ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የለዛ ቲዩብ ተከታዮች እንዴት ናችሁልኝ? አማን ነው? ቤተሰብ ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ ደግሞ ባለፈው በምዕራፍ 1 ማነው በክፍል 1 መካነ ሰላም ከተማን ለማሳየት የሞከርንበት ሙከራ ነበር እና እዛ ጋር ትንሽ የከተማዋን ግማሽ ብቻ ነው ያሳየህን፣ የዞን ከተማ ልትሆን እያለች የቀበሌ ከተማ አስመሰልካት የሚል comment ሰጥቶኛልና በዛ ምላሽ የሚሆን ባጭሩ ከተማችን ምን እንደምትመስል ለማሳየት እንሞክራለን። በምዕራፍ 2 ማለት ነው። እንግዲህ ከዚህ በኩል ስናየው መካነ ሰላም ከተማ አስተዳደር ይህን ይመስላል። መንገድ ደግሞ እናሳያችሁ። አዎ ይሄ ደግሞ ፊት ለፊት ላይ ያለው የከተማው እንቅስቃሴ ይህን ይመስላል። በመንገድ በህንፃ በገበያ ማዕከሉ ፊት ለፊት ላይ ያለው ማለት ነው። እዚች አካባቢ መናኸሪያ ይታየናል። መናኸሪያ መግቢያ ከዚህ ዞር ስንል አዮማን የምታስታውሱ ካላችሁ የፊት ለፊት ላይ አዮማ ይገኛል። አዮማ መካነ ሰላም እንቅስቃሴ ይህን ይመስላል። እንግዲህ አሁን ላይ ያለ የመካነ ሰላም እንቅስቃሴ ይህን ይመስላል። ይቺ ታሪካዊቷ የኪዳነ ምሕረት ቤተክርስቲያን ነች። ኪዳነ ምሕረት ቤተክርስቲያን ማዶ ላይ የሚታየን ጎራ አየር ሜዳ ጎን ያለችው ጎራ ነች። እንግዲህ ከዚህ በዘለለ ለራሴም ደህንነት ጥሩ ላይሆን ስለሚችል ምናልባት እንደዚህ ካሜራ ሳነሳ አንዳንድ ሰዎች ጥሩ ስሜት ላይሰማቸው ስለሚችል እናንተ አስጎብኘን ባላችሁ መሰረት እንግዲህ በዚህ መንገድ ሞክሬ ያለሁኝ። ሌሎችን ደግሞ ተንቀሳቅሼ የማሳያችሁ ነው የሚሆነው። አሁን እንግዲህ ይታያል።
ካሜራውን እንትና እኮ መስለት ይችላል። ከወረዳው እንትን ማምጣት ይችላል።
ምን አሁን ላይ ጭጋግ ነው ብዙም አይለይም።
ምን ነው ስልኩ ግን? ኧረ የሆነ ቴክኖ አለ እኔ ያለ እሱን ይዤ መጣ የለም ተፈለገ።
Okay፣ ያው ይሄ እንግዲህ መካነ ሰላም ከተማን አሳየን ባላችሁ መሰረት ዛሬ ይሄ ዩኒቨርሲቲ አካባቢ ነው። ከዩኒቨርሲቲ ጀርባ ሰውዬ ማን ነው ማዶ ላይ ድቢ መድኃኔዓለም ይታየናል። ድቢ መድኃኔዓለም። ይኸኛው ያለሁት መካነ ሰላም ከተማ ገበያ ማዕከል ላይ ነው። ገበያ ማዕከሉ እንደምታዩት በጣም በሰፊው እየተሰራ ነው። ህንፃ ከታች G+5 አንድ አምስት ህንፃ አልፈናል። አሁን ላይ በዚህ መልኩ እየተሰራ ነው። ከህንፃው ፊት ለፊት እንግዲህ ከገበያው ስር ያለው ሰፈር ነው። ይሄ እንግዲህ ከወጣችሁ ብዙ ጊዜ የሆናችሁ ሰዎች ላታውቁት ትችላላችሁ። ይሄ መንገድ ከገበያው ስር ያለው መንገድ ነው። ይሄ የምታዩት ቆርቆሮ ገበያው ነው። ገበያው በአዲስ መልክ ተደልድሎ የተሰራ ቆርቆሮ ነው። ይሄኛው ከቆርቆሮ ወደዛ ያለው ክፍት ቦታ እንግዲህ ያልተሰራበት ነው። ገበያው በአጠቃላይ የድሮ ገበያ ይሄ የቆምኩበት ህንፃና ከስር የሚታዩት ቆርቆሮዎች እንዳለ ገበያ ተሰርተዋል በአዲስ መልኩ። ማዶ ላይ የሚታየው እቺ የምትታየን ሰውዬ ከተማ ናት። የሙሉጌታ ህንፃ ናት። Normally ካሜራ ብዙ ጥራት ላይኖረው ይችላል፣ ይቅርታ። ከሰውዬ ከፍ ብሎ ትንሽ ምሪት ነው፣ አዲሱ ምሪት። ይሄ አካባቢ አዲሱ ምሪትና ከምሪት በላይ እቺ ጎራዋ ደግሞ ማን ነው የምትባለው? በስም አላውቃትም። መካነ ሰላም ከተማ ጎን ያለችው ተራራ ነች። ከዛ መለስ ብለን ወደ ገበያው በላይ ስንሄድ ደግሞ ህዳሴ ሆቴል ነው ይሄኛው። ህዳሴን ያው በደንብ ታውቁታላችሁ ብዬ አስባለሁ። ከህዳሴ በላይ አዳዲስ ህንፃዎች አሉ። ፒያሳ አለ። ፒያሳ እንደውም እናሳያችሁ ይሆናል። Normally ከህንፃው ፊት ለፊት ያለውን መንገድ ደግሞ እናሳያችሁ።